እንዴ?
ለምን?
ምን ባለፈው እስኪ እንግዲህ አስቢው፣ ይኸው አለፈ። የባለፈውን እያነሱ ሙንዲ እኔ ትናንትና ወላሂ ነው 10 ሰዓት ነው የተኛሁትኝ። ወጥቼ በጊዜ ነው የተኛሁት፣ ግን አልፈተኝ አሉ። ችግር ካለባችሁ ከኔ ጋር አውሩ፣ ከኔ ጋር አውሩ። እኔ ስወጣ ከኔ ጎን ሙንዲ ናት እንዴ። እኔ ለእናንተ እንዲህ ናት ለሚሉ ችግር የለብኝም፣ ቦታም የለኝም። ግን በእኔ ምክንያት ሰው አትናገሩ።
ገና መጣሁ።
የኛው ጀማዎች ናቸው እንጂ እዚህ guest ላይ ከስር ይቀመጡና ሌላ ቦታ ይሄዱና እሙ ቤት እንዲህ ተብሏል፣ እሙ ቤት እንዲህ ተወርቷል። ወላሂ አልተወራውም እኮ ነው እህቴ።
ትሰሚያለሽ? እንዲያው ትንሽ እንኳ ያስተምሩንም። አሁን ቡታጀራዎች እንዳሁን ስታዩ ይሄን ሰሞን የሚካሄድ ነገር አያስተምሩም።
እና ምንድን ነው የምትከፍቺው? አወረዳችሁኝ። ምንድን ነው የምትከፍቺው? እዚህ ጋር ቁጭ ብለሽ የሌላ ሰው ድምፅ የምታሰሚ ምንድን ነው? ምን አድርጊ ነው የምትይኝ? እስኪ ወለየዋ፣ አረ በፈጠራችሁ ተፋቱኝ። ምንድን ነው የምትከፍቺው? የሌላ ሰው ቪዲዮ እየከፈትሽ ነው። አንቺ ነሽ የምታወሪው ወይስ እዛ ሂጂና እሙ ቤት ያለውን ወደኛ ክፈች ተብለሽ ነው የመጣሽው? ተልከሽ ነው? አልገባኝም። እናቴን ተው ተው።
አያስፈልግም ማለት እኛ ስንት መከራ አይተን 7 ወር ሙሉ አሁን አይተሻል።
እኔ ክፉ ነገር አታናግሩኝ።
ሰላም
ከፍተሽ ለማት ጆሮ ህፃን ልጅ እኮ አይደለሁም። እየበቃሽ አይደለም ዜዶ እዛ ጋ ሆና እዚህ ጋ ሆና ሌላ ድምፅ እየከፈተች ነው። ምን አረጉልሻል? ሌላ ቦታ ይገቡና እዚህ ጋር ገብተው ደግሞ ከዚህ ያለውን ድምፅ ቀርተው እዛ ጋር፣ ከዚህ ያለውን ድምፅ ቀርተው እዚህ ጋር። እንደው ወላሂ አኺራችሁን አታበላሹ። ይቺ ምድር ዛሬ እንልቀቃት ነገ እንልቀቃት አናቅም። በእናታችሁ ተፋቱኝ። እኔ እንደዚህ ተጨቃጭቄም አላቅም። 3 አመት ቲክቶክ ላይ ስቀመጥ አልሐምዱሊላህ አራተኛ አመቴን ይዣለሁኝ። አንድ ቀን እኔ ሰው ቤት ሂጄም ስሜም ተነስ በቃ ተፋቱኝ። እዛው ሂዱና ነገራችሁን አንጉቱ፣ አትምጡብኝ። እኔ
ኧረ ሰላም ደስ እንደ
እህቴ እኔ ወላሂ እኔ ነገርኩኝ። በተለይ ሙስሊም እህቶቼ እንደው በአላህ ይዣቸዋለሁ፣ አታናግሩኝ። እኔ የኛዎቹ ናቸው እየበጠበጣችሁኝ። ወላሂ እያላችሁ አትዋሹ። በፈጠራችሁ እኔ ከእህቶቹ አትግቡ። እኔ ሩታና ብሽን እኮ ለእናንተ ብዬ አይደለም ማደንቃቸው። ወይ ወይ
እሙዘዲን፣ እሙዘዲን የኔ ቆንጆ ዩቱብ ክፈችና፣ አሁን አዲስ ዩቱብ ከፍቻለሁ እኔ ማለት ነው። ዩቱብ ክፈችና ማለት ነው እንበረታታ፣ አላማችንን ወደ ራሳችን እናርግ እባክሽ።
ኢንሻአላህ።
አሁን ዩቱቤን subscribe አርጊ።
እሺ ባይሆን አንቺ መጡ ሄዱ የሚሉትን እንዳትጭኝ አደራሽን።
አረ ምንም ገና አልተጀመረበትም። የራሴ ፎቶ ብቻ ነው። አሁን ምን እንደምለቅ ላማክርሽ፣ እስኪ ቁጥሬን ልስጥሽ እና አማክሪኝ።
ጻፊልኝ በውስጥ እስኪ። እውቀቱ አለኝ እኮ ብታይ አልተማሩም እያሉኝ ነው። ደግ አንቺስ አማካሪ ካረግሽኝ አልሐምዱሊላህ። መህራበ ጻይ የኔ ወድ የኔ ቆንጆ
ሙያ በልብ ነው።
የኔ ልዕልት እንዴት ነሽ?
እኛ ሀሳብ በዝቶብን ነው እንጂ ማለት ነው ትምህርቱን ማገላበጡን አገላብጠነው ነበር፣ ግን ብዙ ሀሳብ በዝቶብናል። ልጅ አሳዳጊ ነን።
ኧረ እናቴ ዝም አታያትም ወይ? ዝም ብላ እየመጣች
አላማችንን ረስተን ምናምን አይደለም እዚህ ደስ ላይ የምንቀመጠው፣ ብዙ ነገሮችን እያሳካን ነው። ያንን የሚረዳሽ አብሮሽ ያለ ሰውና
እንዲያው አባቴ መጀም ማለት ነው የእኔን አበሳን አንቺ እከካም ማለት ነው። አባት የሌለሽ ቅማላም ቅጫማም ብጉንጅ ምን አባሽ ሙስሊም ነሽ ትፍቂዋለሽ? እንዲ አንቺ እበት የከብትበት እንኳ ዋጋ አለው።
እኔ በ comment እንዴት የምትናደጂ ግን ታያቸው፣ ዝምታ መልስ ነው። ይከስከሱ።
የሸገሯ ነው ውጭ። አንቺም አጠቅሚ ምናምን አያያዝሽ ያስጠልን። ውጭ ቁጭ ብትላችሁ ከታች
ፍቅር ያሸንፋል። እውነተኛ ምን ወንጀል ሰማል ተዋደነቅን እንጂ።
ቆይ ግን ሰው መውደድ ይሄን ያህል ኃጢአት ነው? በአላህ ሰው መውደድ ኃጢአት ነው እንዴ? ሰው አትውደዱ ብሏል እንዴ? ሙስሊም ሆነሽ የምትለች የባንጋሊ ትራፊ ጤነኞቹ። በነገራችን ላይ ሀቂቀትን እኮ ጨዋዎቹ አይናገሩም። እነ ልክስክሶቹ ናቸው የሚሳደቡት። ዝፍዝፍ ወላሂ ጨዋዎቹ አይናገሩም።
እኛ ክፍቱ ነገር አይደለም።
ስርዓት ያላቸውማ
ታያቸው።
ፍቅር ብለሽ ኧረ ፍቅር ይሳሽ አባቴ መች እንደው በሄድሽበት ውሻ ይመስል ከወዲያ ከወዲህ ጡል ጡል ያደርገሽ። እስኪ አሁን አባቴ ላይ ምን ፊት ጠረጋት በአላህ
እንደምታናደጂ ስለምታውቅ ይመስለኛል።
አታላ የሰው አካላ እንዲህ እንደ አንቺ አይነቱ ጎማ እግር የኔን አባት ታድለሽ ወላሂ በአባቴ እበት አለ
ታማን የማንችለው ቦታ ሊካ ከምንገባ ዘና ብንል በነሩታ ምን ችግር አለ? ይሄ ሳሰድባል።
እስኪ አሁን እንደው ፋፍዬ ስሞትልሽ አሁን ጠዋት የሆነ ቦታ ሄድን መቼም በዛ መንገድ ብንሄድ፣ በዛ መንገድ እኔ ሞክሬዋለሁ። ከአሁን በፊት ዘረኛውም ውስጥ ገብቼ አይቼዋለሁኝ። ሁሉ ምንም ከዱዓ ውጭ ማለት ነው። እዛም ዘለልን እዚህም ዘለልን የተፈጀ ነገር የለም። ወንድሞቻችንን አጣን በየበረሃው ስንት ቁስል አለብን። ያንን ቁስል ለመርሳት አትረሺውም፣ ከውስጥሽ አይወጣም። በስ አይምሮሽ እንዳይጨናነቅ መቼም ስደት ነው ያለ ነው እና ያንን ለመርሳት ስንገባ ይመጣሉ መርዛቸውን ይዘው ያጣጠሾ ሁላ ማለት ነው። ያጣጠሾ ወቅቷ የሚጠዘጥዝ ልክ እንደዛ ትመጣለች። አፏን እያሾለች እጇን እያሾለች የ comment ሸፍ አንቺ ሙስሊም አይደለሽም አስታውፈረላለህን አትፈሪም። ሾካካ ሰው መሳይ ሾካካ ተብሎ የተዘፈነው ለእናንተ ነው። እናንተ አጣጥሾ ሁላ አይደብራችሁም? ግን አያስጠላችሁም? ሁለኝኝ ዜዶ ሳቂ ዜዶማ ዛሬ እንዲሁ ቆይ አግኝ ሰው መሳይ ሾካኮች አለ ዘፋኝ እኮ ነው አይደለሁም ዜድዬ።
ታያቸው
ዙዙ
ሁለት ይሄው ስንት ጊዜያቸው እያዩ ነው። በቪዲዮዋቸው እየረኩ ነው እያዩ እየተደሰቱ።
ዙዙ ማለት ነው። ያላሰብሽው አደጋ ይዘዝብሽ አንቺ በግ። ዛሬም እየተጃጃ ዛሬም ባልና ሚስት ምን አገባሽ ምን አጻፈሽ ቁጭ ብለሽ አዳምጪ። ሌላ ፈን የላችሁም። በየ comment ኡ ስር እየሄዳችሁ መጅለጥለጥ። እስኪ ራስሽን ሙኝ ደግሞ እንደ ስም አላህ ብላ አድርጋለች። አላህ ቆርጦ ቆራርጦ እንደው ዛሬ ባለሽበት ይጣልሽ ኢንሻአላህ። ብሽ በወጣሽ ቅር ያለልሽም እንደው እናት አባት አለ እናት አባት ይኖርሽ ይሆናል ያዝናሉ። አንቺ አተላ የሰው አተላ
ከሆን ጨዋታ ነው የያዙት። ምን ችግር አለ? ቤተሰብ ባይሄዱ
ዘለ ደግሞ አባቴ ላይ ሄደች እንግዲህ ጎማ እግር።
አላህ ሂዳያ ይስጥህ።
እነሱ ብቻ እስልምናን የሚያውቁት እነሱ፣ እንዲሁ ሐራምና ሐላሉን የሚያውቁት እነሱ። ሌባ ሁላ ቀን ቀን ዕቃ ሚስት ትሆኛለሽ፣ ማታ ማታ በሱሪ ትወጫለሽ። እያንዳንድሽ ማለት ነው። ዝም በይ አንቺ ዝምባም ሁላ ዝምብሽን ዝም ብለሽ እርሽ
የሚኖሩት እድሜ ልካቸውን ሲጀነጁ ጋራ ሀራም አይደለም። ግን ሚዲያ ላይ ወተና እንደዚህ ፈታ ለምንለው ሀራም ነው።
አረገኝ ቀን ቀን ሸፍ ትሆናለች ብታይ፣ የ comment ሸፍ የ comment ኡስታዝ ሆናለች። ማታ ብታያት በ tight ምን ምን እያለ የኔ ማሬ ነው ወዲ ገጠር ያለው ባሏን ትረሳና
የሚሳደብ ሰው በነገራችን ላይ ሙዬ የሚሳደብ ሰው ማለት ነው የውስጡ ነው የሚያመለክተው። አትሳደቢ አይመጣም።
እና ወላሂ
ክፋትን ነው የሚያመለክተው።
ለደቂቃ ለደቂቃ
ሚዲያ ላይ ለተማረ ሰው ብዙ ትምህርቶች ነው። አሁን አሁን ትናንት ተንቢ በለቀቀችው ምንድን ነው የተማሩት? አያውም እንዴ?
የተንቢ ማሽቃበጠች እኮ ማሻለ
ያኔ ለሰብአዊነት እኮ ማሽቃበጥ ብቻ አይደለም ሙዬ፣ ሰብአዊነት አለ አይደለ? ለስራ ነው በቃ ስራ ነው ስራ ነው። ያኔ ስራ አበርትታ ሄደች።
በቃ ትሰራለች፣ ትጠቀሚያለሽ፣
ትሰራለች፣ ትጠቀማለች።
ያው ይሄን አያስተጋቡም ይሄንን። ስለዚህ እነሱ የሚታዩት ምንድን ነው? በቃ አንቺን ሲሳደቡ የተዋረድሽ የሆነ አንገትሽን የደፋሽ በቃ ከሚዲያ የምትጠፊ ምናምን ነው የሚመስላቸው።
ይሄ ክፋት ነው። ወደኋላ የሚቀርን ሰው ላይ እንትን ማለት ክፋት ነው። እኛ በመጀመሪያ ለራሱ በጣም ያው ስሜታዊ የሆን ነው። ለምን ጥላ የሄደችውን ሰው አነሳይ በማለት ይሄ ሁሉ ደረጃ ደረሰ። አለበዛ እንደ ሀገር መሆናቸውን እናውቃለን፣ ቤተሰብ መሆናቸውን እናውቃለን። ለምን ሌላ ሰው ሲያነሳ
የተንቢ የሚያናድደው ነገር ምንድን ነው? የተንቢን ያናደደኝ ነገር እኔ እንደ ግሌ እንደ ራሴ ይሄኛው ልጅ ይህን ያህል እንደዚህ ፈተና ሲበዛበት ኧረ አይዞ እንዴት አትለውም? ሌላው ቦታ ላይ ቀድማ ትገኛለች ነው የተንቢ ጥላቻ። ሌላ ነገሯ ለሰው የምታደርገው ታድርግ፣ ግን
የምታደርገው እኮ ስራ እየሰሩ ስለሆነ ውስጡን እኮ ታውቃለች፣ ሁሉን ነገር እኮ ታውቃለች። ምንም እንደማይፈጠር እኮ ታውቃለች። ምንም ነገር ሙሽኪላ እንደማይመጣ እኮ ውስጡን ታውቃለች። ባልና ሚስት መሆናቸውን ታውቃለች። ግን ምንድን ነው መናገር ጠለቃ መግባት አልፈልግም። ያ ነው።
ኢየሱስ ኢየሱስ ምናምን ወንጌል እንስበክ ነብዩ መሐመድ ያለህ ያለ ማሰላም ረረገኝ አስታግፊሩላህ አልዓዚም። ደግሞ ታዲያ ወንጌል ዝም ብለሽ ነው እንደምትሰብኪው ወይ? በቤትሽ ግቢና ስበኪ እንጂ እህት አለም እንዲህ
አንቺ
ዋይ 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 መርካ እንትን መገናኛ ነበር ጆሮ ሲያጮሁ የሚውሉት። ደግሞ እኔም ቲክቶክ ላይ መጣችሁ ወንጌል እንስበክ ብለሽ ወይ ዘንድሮ። ኧረ እንደው ዳገባ የተነሚገብያ አስመሳይ ዛሬ ማታ 1 ሰዓት ጠብቂ ዜዶ፣ አይንሽን አፈጠሽ ሰው መሳይ ወካካ ብሎን እየዘፈንኩ ወዲያለሁ። እኔማ አዲስ ክሊፕ እኮ እያሰራሁኝ ነው። ሰምተሻል? ኧረ ዛሬ ምሳ ስንት ሰዓት ሊደርስ ነው ግን? እኔማ ይህን
እኛ እኮ ማለት ነው አንዳንድ ጊዜ አናሳዝንም? ለእነሱ አንድ ሰዓት ግማሽ ሰዓት የሚሆን ቪዲዮ ሰርተው ህይወታቸውን እየኖሩ ነው። ወላሂ እኛ ግን ሙሉ ቀን ስንባላ ነው የምንውለው። አናሳዝንም?
አብርሽ ስለሚበልጣቸው ነው እኮ የሚያይ እና አብርሽማ ስለሚበልጣቸው እኮ ነው ማለት ሩታ መጣች ሩታ
200K ገብቷል። 200K በዶላር።
ስለዚህ እንጂ እኔ የተንቢ ያናደደች ነገር ይህን ያህል ሲሆን ሌሎቹም ላይ እየሄደች መልስ ስትሰጥ ነበር። ለእሱ ጊዜ መልስ አልሰጥ እያለ የመጣች ደግሞ መልስ ሰጠሁ አለች። አህለን ወሳህለን ችግር የለውም ግን ያብር እንዴት አረ ብዙ ነገር አላቦት አስለፈልፍኛላችሁ። ዝም በሉ። ጠንካራ ጠንካራ ሚስት
ያኔ ስለሆኑ እነሱ ውስጥ መግባት አያስፈልግም።
ቅመሞች አያስፈልግም እንጂ ብዙ ችግር አለው እህቴ።
የራሳቸው
ማለት እኔ ራሴ ብዙ ያየሁት እንደ ሰው ስታስቢው ሰው ሰው ነው። ግን ይቺ ልጅ ይቺ ምስቅ ላይ ቆይም አለቦልካት ለምን ሌላ ቦታ አመል
የተንቢ አመለካከቷ እኔ እንደገባኝ ከሆነ ማለት ነው በቃ ስራ ስራ ነው ብቻ የከፈተው።
ቆይ ቆይ አሙድ ጅሱ አርጉኝ በቅንነት አፈር ብሎ ብለሽኝም follow በቅንነት mute ነው የማደርግሽ። ወላሂ ላዚም እንኳን follow አፈር ብሎ እናቴ ለልጆች ልኖርላቸው። አንቺ ከሌለሽ አንቺ ጋጣ አድርጎ መብላት ከፈለግሽ አንድ ቀን እንኳ አይዞህ፣ አንድ ቀን እንኳ አይዞህ ብላ አይ እኮ ያኛም እኮ የማርያም ልጅ አንድ ቀን አይዞህ ሁሉም ያልፋል። ይህም ማንን ገደለ ነው። እኛም አሁን ያናደደኝ እኔም በበኩሌ ይሄ ነው። ከዛ ውጭ ቤተሰብ ናቸው የምናውቀው ታሪክ የለም። ግን ይሄን ያህል የሆነ ቦታ ሄዶ ሲሄድ የዛኔ ከዛ አልፎ ተርፎ ደግሞ ብቻ አላውቅም። እስኪ ሁሉም ነገር ለኸይር ነው።
ናቸው እሳቸው እዛ ውስጡን ምን እንደሚሰሩ አብረው እንዲውሉ አይዋሉ አናውቅም። እኛ ሚዲያ ነው።
አስመሳይ ኧረ አስመሳይ በዛ፣ አስመሳይ በዛ። እንኳን አይደለም እነሱ ጋር ማለት ነው እዚህ ለደቂቃ ተገናኝተን ለምንለያየው አስመሳይ ብቻ እንደ ልብስ ለብሶ ሲሄዱ ሰው ይመስላሉ። ወላሂ ወላሂ ሲሉ ደግሞ አዑዙ ቢላህ አስመሳይ ብቻ።
የማርያም ልጅ አህያ ነች አስመሳይ ምን ማለት ነው?
ማን የጻፈው?
ከታች ማለት ነው።
በጣም አህያ ነች። የዛዛችኛቱ መልስ እየተሰጣጡ መሰለኝ። እና ለማንኛውም በራሳችሁ mood ፈታ በሉ። አለበለዛ ፈታ ካላላችሁ መልስ የሰጡ ነው። ለማንኛውም በራሳችሁ mood ፈታ በሉ። እነሱ ይገናኛሉ። ግን እንደው ብቻ ተዛዘብን፣ ተላለቅን፣ እየተዋወቅን አሉ ተላለቅን።
ቀበቶ አለሳብሽ እንደ እኔ ቆንጆ፣ የኔ ማር፣ የኔ ማር፣ የኔ አሰል ማለት ነው። ዛሬ ምን እንዲያረኩን እህትሽ በጧት ተነሲ ዜድን ጠይቂያትማ ምን እንዲያረኳት ዜድን። ብዙም ብላችሁ ገዝታ አተላኩላለህ ብላችሁ እኔ ሰውስ ለቃታይ ከመረክ ላካታይ ከማርክ ይመጣሉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁልኝ?
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ፋፊ እሙዬ እንዴት ናችሁ?
አለን እማዬ። አልገባኝም በአረበኛ ጽሁፏ ማለት ነው። ማርክ ምናምን እዛው እዛው እንደሆነ ሆኖ ኧረ እኔ ምን አወቅኩት። እሙዬ ምንድን ነው? እሙዬ ምንድን ነው?
ወበሐምዲህ የምትይው ምንድን ነው የምትይው? ለቃጣይ ከምር
ትብለጥ ምንድን ነው እሙ ያልሽኝ ምንድን ነው ትብለጥዬ? ማንም ገብቶ
እነዛን አስቀባጮች።
ማን ገብቷት? ማን ገብቷት? ማን ገብቷት? Comment ምን ብዬ፣ ሰላም፣ comment ምን ብዬ እንደጻፍኩኝ እዛ ተለቀቀው ላይ ማለት ነው። ሰው መሳይ ሾካካ ማለት ይሄን ነው። ምን ነው ልሸከማት አላችሁ ብዬ ጽፌ መጥቻለሁኝ። ፎቶ የተለቀቀው ላይ ሰው መሳይ ሾካኮች አለ። ዘፋኙ ነው ታዲያ፣ እኔ አይደለም።
ግን ማለት እኔ ራሱ ዝም ብሎ እየግራ እየገባኝ ነበር። ማርፈጃዬን ታጉመተመት ነው ያረፈርኩም ማለት ነው። እና
እኔ ጽፌ መጥቻለሁ።
ኤፋ ደግሞ ለቋል። አይታችኋል ፎቶ?